በቃ እሷን አጣው ማለት በቃ እኔ ወንድማችሁ አጣችሁኝ ማለት ነው።
ሰላም ጤና ይስጥልኝ፣ እንደምን አረፈዳችሁ። እኔ ሀዊ ከማዳም ኪችን።
ወጣት ነሻ፣ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ?
ገብቶኛል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም እና ለዚህ የ YouTube channel አዲስ የሆናችሁ subscribe፣ like፣ comment በማድረግ አብሮነታችሁን ግለጹ። ምንድን ነው guys ቀዘቀዝን ሳ ለምንድን ነው subscribe የማታረጉት? Like የለ subscribe የለ ምንድን ነው? አሙቁት እንጂ አዲስ ጀማሪ እንደመሆን አበረታቱታችሁን እና ደግሞ አብራችሁን ሁኑ። ወደ ቪዲዮ እናልፋለን። እንግዲህ guys ሰሞኑ መነጋገሪያ የሆነው ቪዲዮ ይሄ ነው። እስኪ እንግዲህ አብረን የምንከታተለው ይሆናል። ወደ ቪዲዮ።
ማሪ፣ እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
3 ወር ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴት እንዴት?
በቃ እኔ በጣም እየከበደኝ ነው።
ኧረ አያስቅም።
ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
እሺ።
ማለት ማለት
እ? በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገው።
ምን ማለት ነው?
ጉድና ጅራት ከስተኋላ ነው ይላል የኛ ሀገር ሰው።
እንዴ በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ። ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ 2 ወር አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ኬት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ነው አላልኩም።
ከባድ ከባድ ንግግር።
ግን በቃ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማከም ብትጠጪው እንዲህ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯሩጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ?
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጠብ?
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው?
ምን ማለት ነው የምር?
አይ እኔ አጥሚትም አልጠጣም ታውቃለህ።
አጥሚት ምን ነው የሚያስለቅስሽ?
ጉድ ጉድ እኮ ነው guys።
ምን ነው የሚያስለቅስሽ? እንዴ ሁለት ልጅ አለ አይደል? የእሱ ወጪ አለ።
እና guys ይሄ ልጅ አሁን prank ነው prank የሚባል ነገር እሰራለሁ ብሎ ነው እንደዚህ ያደረገው። ግን ምንም ደስ አይልም። በነገራችን ላይ prank ቢሆንም በእርግጥ እኔ አሁን ሳስበው እነሱ ለመፈመስ ያደረጉት ነገር ይመስለኛል። ምክንያቱም ከዛ በኋላ በተከታታይ ቪዲዮ መልቀቅ ጀመሩ። ከዛ ይቅርታ አላት ምናምን ምናምን እና በዚህ እንፈምስ ምናምን ብለውም ሊሆን ይችላል። ብቻ ግን እንደዚህ አይነት ቪዲዮ ሰርተው አሁን ላይ ብዙዎቹ እየተነጋገሩበት ይገኛል። እውነት ለመናገር ይሄ በ prank ስም በምናምን በምናምን የሚሰሩ ቪዲዮዎች ብዙም ደስ አይሉም። ምንም ደስ የሚል ነገር የለውም። በእርግጥ አንዳንድ ሰው በዚህ አጋጣሚ ይህን ተጠቅሞ ለመፈመስ ምናምንም ይጠቅማል። ትክክል ነው፣ ይጠቅማል። ግን አንዳንዴ ደግሞ ደስ የማይል ነገር አለው። እንደዚህ አይነት ቀልዶች ብዙ ጊዜ ደስ አይልም እና እንግዲህ እነሱ ተነጋግረውበት የሚሆን prank ለመሆን የሚሆን እንግዲህ ዝሮ እንደዚህ አይነት ቪዲዮ ሰርተዋል። ቪዲዮውን ግን ደስ የማይል ነበረ። ሰውየውም እንግዲህ ይቅርታ ብሏል። በይቅርታ ተፈታ ማለት ነው። አለቀ። እና እናንተስ ምን ተሰማችሁ guys? ቪዲዮን ካያችሁት comment ላይ ጻፉልኝ። እና እኔ ግን በ prank ስም ምናምን ምናምን እንደዚህ የሚሰሩ ቪዲዮዎች በብዛት ደስ አይሉኝም። ምክንያቱም በቃ የሆነ ደስ አይልም። ለምን እንደሆነ እኔ እንጃ። ማለት የእውነት ነው የሚመስለው፣ እውነት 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 ስለሚመስል ማለት ነው። Prank ነገሮች ብዙም ደስ አይሉም። እና ለማንኛውም እስኪ ወደ ቀጣይ ቪዲዮዎች እናልፋለን። Like እያረጋችሁ አብራችሁ እና የወሽመጤ ጉዳይ ተዘጋ ስንል እንግዲህ ቁጥር 2 ወሽመጤ መጥቶልናል። ቁጥር 2 ወሽመጤ እንግዲህ ተከስቷል።
እስኪ እንግዲህ የእሱን ደግሞ እንስማው። እስኪ እንግዲህ እንስማው።
እሷን አጣው ማለት በቃ እኔ ወንድማችሁ አጣችሁኝ ማለት ነው።
ኧረ እባክህ።
በቃ እኔ በህይወት እንደሌለው ነው የሚሰማኝ። እሷ ሄደችብኝ ማለት በህይወት እንደሌለው ነው የሚሰማኝ። የምር እኔ እሷ ከእኔ እንድትርቅ አልፈልግም።
የሰውየው ንግግር ደግሞ አስበት፣ ኧረ እባክህ ወይኔ እኔማ ማለት ነው የሚያስብለው። ኧረ እባክህ።
እና ባላችሁ አቅም አስታርቁኝ። እኔ አስከፋትም ድግም በቃ አስከፍቻትም ከሆነ ይቅርታ፣ እሱን ነው የምፈልገው። እና ይህን አደራ እላችኋለሁ ለእናንተ። ከእሷ ጥልቅ የሆነ ፍቅር አለብኝ። እሷን ማጣት አልፈልግም። ካጣትም እኔ በህይወት መኖር አልፈልግም። እሷ ከእኔ እንድትርቅ አልፈልግም። በቃ።
እና guys፣ ለማንኛውም እንግዲህ ይህን እየመሰለ ነው።
ገደል መግባት ትችላለህ አለች።
ወንድማችን አስታርቁን እባካችሁ አስታርቁኝ፣ እኔ ያለሷ መኖር አልችልም፣ ያለሷ መኖር እንዳታስቡት እያለ ነውና እንግዲህ ልጅቷም እንድትታረቅ የበኩላችሁን አስተዋጽኦ አድርጉ ሲል ገልጿል።
የምትለው ነገር ገደል ግባ አለች።
ያለበለዚያ እኔ በህይወት የለውም በቁም የለውም ብሏል። ኧረ አያስቅም፣ ለነገሩ አያስቅም። ይሄ ፍቅር ነው፣ ፍቅር ነው። እና ምን ልላችሁ ፈልጌ ነው። እስኪ አንዲት የመዳም ቅመም ደግሞ ዜና ሰበር ዜና አለኝ ብላለች። ወደ ጉዳዩ እንለፍና የዛሬው መሰናዷችንን እናጠናቅቃለን። Like እያደረጋችሁ guys።
ሰላም ጤና ይስጥልኝ፣ እንደምን አረፈዳችሁ። እኔ ሀዊ ከማዳም ኪችን ስቱዲዮ የሰዓቱን ዜናዎች ይዤላችሁ ቀርቤያለሁ። በቅድሚያም ሰበር ዜና፣ የአረብ ሀገራት አሰሪዎች ሰራተኞቻችን ለማያድግ ጸጉራቸው ዘይታችንን ጨረሱ ሲሉ ከሰሱ። ለአንድ ወር ብለን የገዛነው ዘይት በአንድ ሳምንት ውስጥ እያለቀ ነው። እሱ ብቻ አይደለም፣ አቮካዶ፣ ካሮት እናም ሌሎች የመሳሰሉ አታክልቶችን ጸጉራቸውን በመቀባት ለኪሳራ አዳርገውናል። ቲማቲም እና ቃሪያ ጨምረው አናታቸው ላይ ወጥ መስራት ብቻ ነው የቀራቸው ያሉ ሲሆን እነዚህን እንኳን የሸመተ ያረሰም አይችላቸውም። ከዚህ ድርጊታቸው የማይቆጠቡ ከሆነ ከዚህ በኋላ መላጣ ሰራተኞችን ብቻ ነው የምናመጣው ሲሉ አስጠንቅቀዋል። ወደ ሀገር ውስጥ ዜና አልፋለሁ። ሐዋላ ወደ ኋላ ገንዘባችሁን በባንክ በመላክ ለሀገራችሁ ያላችሁን አስተዋጽኦ አበርክቱ ሲሉ አንድ ምንነቱ ያልታወቀ ባንክ ቤት ሰራተኛ የሆኑት አቶ ምንዛሬ በቅናሽ ተናገሩ። ቅመሞችን በሰጡት ምላሽ ሐዋላ አይቀርም፣ ቢቀርም ብራችንን አጠራቅመን ካርጎም ቢሆን እናደርገዋለን፣ አሊያም በባንክ ከምንልክ በነፃ ብናገለግላቸው ቢያንስ ምርቃታቸውን እናተርፋለን ሲሉ መናገራቸው አነጋጋሪ ሆኗል። ለሰዓቱ የያዝናቸው መረጃዎች እነዚህ
ወይ ወይ ወይ፣ ዜና ብሎ ዝም። አስቡት እስኪ እኔ ራሱ ዜና ቀርባለሁኝ። እንደዚህ አይነት ኮምፒውተር የሆነ ጋዜጠኛ ባለበት ዓለም አስቡት። እኔ አሁን ጋዜጠኛ ነኝ ብዬ ዜና ሳቀርብ አስባችሁት? አይሬ የማይሆን ነገር፣ የማይሆን ነገር። እና guys፣ ለማንኛውም ለዛሬ ይሄን የመሰለ ቪዲዮ ይዤላችሁ መጥቻለሁ። አዳዲስ የሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ guys። Subscribe ያደርጋችሁኝ አይደለም በሉ። ለማንኛውም በያላችሁበት መልካም ጊዜ። እናመሰግናለን። Bye፣ ደህና ሁኑ። ገናኝ።